ቅድስትን በአንደኝነት ልትወጅ ቻልሽ? በቃ በጆሮህ ብነግርህ ይሻልሃል በማለትም የመጀመሪያ ደረጃውን አባቷ እንደሚወስድም ገልጻለታል። ቀጥሎም ቅድስትን እንደምትወዳትና ማህሌት ግን ጥላቻዋ ከልክ እያለፈ ስለመጣ እኔ አልወዳትም፣ እሷ እኮ አትወደኝም በማለትም ታዳጊዋ በአንደበቷ ስትናገር ሰምተናታል። ብሩኬም ማህሌትን ካበሽቃትና ካናደዳት በኋላ ቀጥታ እንደተለመደው ከኤፍራታ ጋር ነበር የተገናኘው። ኤፍራታንም በመገናኘት እሷን እንደሚወዳት በተለመደ ቋንቋው እያባበላትና እያሞጋገሳት ይገኛል። እንግዲህ የሞገሴ ጸባይ ከዛችም ከዚችም ሁለታቸውንም በተለያየ ቋንቋ እያለባበሰ ለጊዜያዊ ስሜት ከመፈለግ ውጭ አንዳችም ቁም ነገር አይታይበትም። ምስኪኑ ብሩክም ለልጁ መዳን በተስፋ የሚጠባበቀው ከፈጣሪ ቀጥሎ ሞገስን ነው። ሞገስ ግን በሕይወቱ እያሾፈበትና እየቀለደበት ይገኛል። ምሳሌ በሰዓቱ ታክማ ከህመሟ ከምታገግም ይልቅ መሞቷን ይመርጣል። ታዲያ በዚህ መካከልም ነገ ዛሬ ማለቱን ተያይዞታል። ብሩኬም ያለ መሰላቸት ሞገሴን በተስፋ እየተጠባበቀው ይገኛል። ዛሬ ደግሞ የበለጠ ጉራውን እየቸረቸረበትና ዱባይ ያለው ሬስቶራንትም በጣም በጥሩ ዋጋ እየተሸጠለትና አትራፊም እንደሆነ እየነገረው ነበር። ብሩኬም ሀሳቡና ሙሉ ትኩረቱን ልጁ ላይ ስላደረገ በቃ እንደዛ ከሆነማ ገንዘቡን ትሰጠኛለህ በማለት ጠይቆት ነበረ። ሞገሴ ግን ገንዘቡን ለመስጠት ፈቃደኛ አይደለም። ይልቁንስ የልጁን ሕመም እንደ ቀላል ነበር የተመለከተው። ለምንድን ነው በዚህ ልክ የምትጨናነቀው? እያለም አቶ ሞገሴ የልጁን ጉዳይ ቀለል ለማድረግ ሞክሮ ነበረ። ብሩኬም ልጄ ሁለ ነገሬ ናት፣ በተለይ ሃይማኖትን የማስታውስባት የዛች ሟች ያደራ ልጄ ናት እያለም ለልጁ የሚከፈለው መስዋዕትነት ሁሉ ለመክፈል ወደፊትም ዝግጁ እንደሆነም ይናገራል። የልጅን ጣዕም በዚህ ልክ ማወቅ እንዳለበትም ሞገሴን አስጠንቅቆታል። ታዲያ አግባና ውለድም ሲል እሱ ግን ሴት ማተራመስ የለመደው ሞገሴ በአንዲት ሴት ተወስኖ መኖር ከባድ ስለሆነበት ሲሳለቅ ነበረ። ሚስት አጥቼ ነው እስኪያጋባኝ በማለትም ሲያሾፍበት ነበር። በዚህ መካከል ማህሌት ሰራተኛችን እናጋባህ እንዳለችውና ሰራተኛው ምን አይነት እንደሆነችም ብሩኬን እየጠየቀ ነበር። ብሩኬ የሞገስን ጸባይ በመጠኑም ቢሆን ሳይረዳ አልቀረም። ታዲያ እሷ ላንተ አትሆንም፣ በጣም ቁም ነገረኛና ኃይለኛም ነች በማለትም አስጠንቅቆታል። ሁለቱን ሴቶች የሚያተራምሰው ለዛውም የስጋ ዘመድ የሆኑትን ማህሌትንና ኤፍራታን የሚያማግጠው ወንድ ቅድስት ላይም ፍላጎት አድሮበታል። በዚህ መካከል ግን ብሩክ በፍጹም አልፈቀደለትም። ምክንያቱም ብሩክ ቅድስትን ሳያፈቅራት አይቀርም። ምንም እንኳን በልባቸው ያለውን የፍቅር ስሜት በአንደበታቸው አውጥተው ባይገላለጹትም ሁለታቸው ግን እንደሚዋደዱ እርስ በርስ ይተዋወቃሉ። ለዚህ ነው ለሞገሴም አሳልፎ ለመስጠት ፈቃደኛ ያልሆነው። ቅድስት ማለት በጣም ኃይለኛ ናት፣ ቁም ነገረኛ ናት በማለትም ወደፊትም ልቡ በፍቅር እንዳያስባት ሞገሴን ሲያስጠነቅቅ የነበረው። ሞገሴም ማህሌትን ወደፊትም ቢሆን በዛ ቪዲዮ እያስፈራራትና እያሳደዳት ይገኛል። በዚህ ፍራቻም ሞገሴ የሚፈልገውን ነገር ለመፈጸም ዝግጁ ናት። እንግዲህ ማህሌት በዚህ ሁኔታ ትሁን እንጂ ደግሞ ተቀናቃኟ ከኤፍራታ ጋራም ጦርነቱን ጀምረውታል። ቆይ አሳያታለሁ፣ እሰራላታለሁ፣ በእኔ ላይ ነው ወይ እንደዚህ የምትቀልደው ከዳችኝም እያለች ኤፍራታ በአንድ በኩል የእሷ ተቆርቋሪ ሆና ብዙ ነገር እየመከረቻትና ገደል እየከተተቻት የቆየች ቢሆንም አሁን ደግሞ ጭራሹን ከሞገስ ጋር ባላት ግንኙነት ከማህሌት ጋር ከፍተኛ የሆነ ጠብና ጥላቻ ውስጥ ገብተዋል። ታዲያ ወደ መጠጥ ቤት አምርታም ከሞገሴ ጋር ሲነጋገሩ ቆይ አሳያታለሁ፣ ኤፍራታንማ እሰራላታለሁ እያለች ስትዝትም የሚያንችን ቪዲዮ በትኜ ነው ጉድ የምሰራሽ እያለም እያስፈራራት ይገኛል። እዛው ፊቷ ላይም እሷን ነው የሚወዳት ምንም አታመጭም በማለት የልብ ልብ ተሰምቶት እሷን ብሽቅ ሲያረጋትና ሲያቃጥላት ነበረ። በነገራችን ላይ ሞገሴ እጅግ በጣም አይናውጣና ፈጣጣ ሰው ነው። ምስኪኑ ብሩኬም የማህሌትን ክፋትና ተንኮል ከማዳመጥ ይልቅ መቅደም ያለበት የልጁ ጉዳይ ስለሆነ ትኩረቱን ሙሉ በሙሉ ልጁ ላይ አድርጓል። ለዚህ ነበረ ከቁም ሳጥን ተደብቆ የሰነበተው ሞገሴ።
ነፍስ ያውጭኝ በማለት በሩን ረግጦ ሲሄድ ከቅድስት ጋር ነበር የተገጣጠሙት። ቅድስት በንቃት ስትከታተልና ከቁም ሳጥን እንደደበቀችውም ስለገባት ቀጥታ ወደ መኝታ ክፍል በማምራት ነበረ። ወደ ቁም ሳጥን በማምራትም ከብሩኬ ጋራ ልታጋፍጠው ነበር። ወይዘሮ ማህሌት ግን የማን ያለሽ የደበቅኩት ጉድ አለና እንዴትስ ወደዛ ትሄጃለሽ? በፍጹም በር አይከፈትም በማለትም ጦርነቱን እዛ መኝታ ክፍል አቀጣጠሉት። ቤታቸው በጩኸት ተሞላ። ብሩኬ ግራ ቀኝ ከማየት ይልቅ ስለተፈጠረው ነገር ምን እንደሆነችም ማህሌትን እየጠየቃት ቢሆንም ማህሌት ግን በፍጹም ይህ በር አይከፈትም በማለት ድርቅ አለችባቸው። ሰዓቱ ምሽት ሆነና ብሩኬ እንቅልፍ ወስዶት ድብን ብሎ ተኝቷል። እሷ ግን የብሩኬን መተኛት ነበርና ስትጠባበቅ የነበረው ከቁም ሳጥን ያስቀመጠችውን ውሽምዬ እንዴት አድርጋ ማስወጣት እንዳለባት ነገሮችን እያመቻቸች ብሩኬ እንቅልፍ እንደወሰደው ካረጋገጠች በኋላ ግን ድምፅ አሰማች። ሞገሴም ወደ ውጭ እንዲወጣ አመላከተችው። አጅሬውም ከቁም ሳጥን ላብላብ እያለው ቀስ ብሎ በሩን ከፈተ። ተንሿከከም። ብሩኬ አንዳች ነገር ስለተሰማው ከተኛበትም መንቀሳቀስ ይጀምራል። እንደ ሕፃን ልጅም አባብላ እንዲተኛም አደረገችው። ብሩኬ እንቅልፍ እንደወሰደው ካረጋገጠች በኋላ ቀስ ብሎ ሞገሴ በሩን ከፍቶ ወጣ። ነገር ግን በር ላይ የተገጣጠሙት ከቅድስት ጋር ነበር። እረ የሰው ያለሽ፣ እረ ድረሱ፣ ቤት ሰው አለ፣ እኔማ ብዬ ነበር እያለችም አቀለጠችው። ብሩኬ የቅድስትን ጩኸት በመስማትም ወደ እሷ ተጠግቶ ለማጣራት እየሞከረ ነበር። ወይዘሮ ማህሌት ግን ጭራሽ ወንጀሉን ወደ ቅድስት ነበር ያደረገችው። ይባስ ብሎ ቤታችን ልታዘርፍን ነበር በማለትም ቅድስትን ከሰሰቻት። ብሩኬም ሞገሴን ተከታትሎ የወጣ ቢሆንም ሞገሴ ግን እግሬ አውጭኝ ስለሮጠ ሊደርስበት አልቻለም። እንግዲህ ምሳሌ ድራማ ክፍል 19 ይህን ይመስል ነበረ። በጣም አዝናኝና አስተማሪ የሆነ ድራማ ነው። ለማንኛውም የዛሬው ክፍል ይህን ይመስላል። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ስለተከታተላችሁኝና ስላዳመጣችሁኝ ከልብ አመሰግናለሁ። ምሳሌ ድራማ ክፍል 19ን በሚቀጥለው ክፍል ይዤላችሁ ከች እላለሁ።